الله ورسولك محمد ما كتابك القرآن.
እንኳን እኔና ሳሪቲን እንኳን አታጣይንም። እኛ ዝም ብለን በሰው ወሬ የምንጣላ ምናምን አይደለንም።
አቡ የዛን
እንዋደዳለን፣ እንከባበራለን።
አቦ እኔ የዛን ቀን በጣም ተናድጄ እየተናገርኩ መጣች guest ልካ ዜድ ማለት ነው። መስዬ ደህና ዋልሽ ነው ያለችው። እግዚአብሔርን ውስጤ እንደዛ እርር አድርጋው ምንም ደግሞ ምንም ነገር አታስነቃ ምናትን ምን ተፈጥሮ ነው ትልሻለች guest ልካ። ከዛ ቤቷን ከፍታ ነው መግለጫ ለተከታዮቿ የምሰጠው። አባልቻችኋለሁ፣ አሁን አይደብራችሁ ሞቅ ሞቅ ብሏል ትላችኋለች። ለእሷ እኮ fun ነው፣ ምንም አይመስልም።
ችግር የለውም። እኛ ዜድን መቆጣጠር አንችልም። ዓለምን መቆጣጠር አንችልም። እራሳችንን መቆጣጠር ነው የምንችለው። ለምሳሌ አሁን እናንተ ምን ያህል ሕፃን ብትሆኑ ነው አንድ ሰው comment ላይ አሁን ዜድ መታ ወሬ አውርታለች ሳትጠይቂ? ይሄ እኮ አለመተማመናችሁን ነው የሚያሳየው። አሁን ዜድ መታ ለእኔ ሳሪቲ እንዲህ ያለችሽ ብትለኝ እኔ ዜድን አምኜ ከሳሪቲ ጋር ልጣላ። ምክንያቱም ዜድ ማናት? ጓደኛዬ ሳሪቲ ናት። ዜድ አንድ TikToker መታ ወሬ ስታወራልኝ አምኜ ከጓደኛዬ ጋር መጣላ ከሆነ ጓደኛዬ ምን ያህል እንደማላምናት እያሳየው ነው ማለት ነው። አሁን ዝኑ መሲን ምን ያህል እንደማታምናት ጓደኝነታቸው የውሸት እንደሆነ ዜድ አረጋገጠችልን ማለት ነው አይደል? ዜድ?
ትክክል፣ ሀቅ ነው።
የማስመሰል እንደሆነ ጓደኝነታቸው በቃ የማስመሰል አሁን ዜድ መታ ወሬ
ነው። ውስጣቸው እሳት ስለነበረ ነው። ውስጣቸው ተቀጣጥሎ ውስጣቸው እሳት ነበረ። ሊሰዳደቡ ሊረጋገጡ ፈልገው እንጂ ምሽ በኔ
ምክንያት ነበር የሚፈልጉት ምክንያት
እንጂ እንደዚህ ብለባቸው ነበር። እሴ እንኳን ተጣላችሁ እንዳታርቁ። አሁን
አይ ችግር የለውም። ያንቺ እንትን ቀልድ እየተሳካለት የሚጣላ ሁሉ አንቺ ላይ አንፈርድም እኛ። ምክንያቱም ጓደኝነቱ ጠንካራ የሆነ የሚተማመን የሚከባበር ጓደኛ በወሬ አይጣላም። በዚህ ዘመን እኛ እኮ ትልልቆች ነን። እንደ ሕፃን ልጅ እንደ ተማሪ እንዲያልሽኝ እንዲያልሽኝ ብሎ መሰዳደብ እና መጣላት። አሁን እኔ በጣም የገረመኝ ዝኑ አንቺ ትልቅ ሆነሽ መሲን እንደመጠየቅ ሳትጠይቂ ቀጥታ ወደ ረገጣው መግባትሽ ነገሩን አጋጋለው። ጓደኛሽ ናት መሲ ብሪጅስቶን፣ እህትሽ ናት። አታምኛትም? ከዜድና ከመሲ ብሪጅስቶን ማን ይበልጥብሻል?
መሲ ነው የምትበልጥባት።
ታዲያ የስቺን ወሬ የእሷን ወሬ ሰምተሽ የጠላት ወሬ ሰምተሽ
አውቀው ነው እንጂ መሲ ነው የምትበልጥባት። በአንድ ፖፖ እንራቅ እንዳላሉ በአንድ ፖፖ እንራቅ።
ሀቡ፣ እኔ ሰው ከወደድኩ ማለት ነው የውሸት ፍቅር by the way የለብኝም። የእውነት ነው። ግን እኔ ኢትዮጵያ ከገባሁ በኋላ እንደነገርኩሽ መሲ ignore እያደረገችኝ ነው። ቤቷ ላይ ስቀመጥ moderator ሲያወርደኝ አትናገርም።
በጣም ጥሩ ገባኝ። ይኸውልሽ expectation hurt፣ አንቺን እየጎዳሽ ያለው expectation ነው መጠበቅ። መሲን በጣም ስለምትወጃት ጠብቀሽ
እኔን ሞራሌን እንድጠብቅልኝ እፈልጋለሁ። ከማንም በታች ጄጅ አርጋኝ እንድታወርደኝ አልፈልግም። ቤቷ ስቀመጥ
አንቺ አሁን ታረቂ፣ በእኔ ሰበብ ከሆነ ታረቂ። አሁን የዘጋችሽ ከሲያወርድሽ ዝም ያለች ላኪ እንዳትባል።
Mute አርጊ no ዜድ mute አርጊ። አሁን ቀልድ
ዜድ በሰው መሀል እየገባሽ የምታጣዩ ማታቆሚ ከሆነ ከህዝብ ጋር ትጣያለሽ። ማጣላት የሴጣን ነው፣ የሴጣን ነው።
ዜድ ታች
አታጣይ። እሺ አሁን ዝኑ mute አድርጊና ሰሚራ መስዬ ታውራ። ቀጢ መሲ። ለምን አንዴ ጥያቄውን ልጠይቅሽ። ለምን ዝኑ ኢትዮጵያ ከገባች ጀምሮ ፊት ነሳሻት? Moderator ኦች ሲነቅሏት ለምን ዝም አልሽ? ዜድ እንዳለችው ብር ላኪልኝ ብላ እንዳትጠይቅሽ ፈርተሽ ነው ወይ የሚለውን ነገር አስረጅን። Thank you።
Okay ሀቡ፣ ዝኑን ignore ማረጋት ከልጅ በላይ አሁን ከሳይመን እና ከኑኑ በላይ ምድር ላይ ምን አለሽ ሀቡ?
ምንም።
ምንም የለሽም አይደለ? አዎ ልጄን አምኜ ለአንድ ሰው ሰጥቼ አላውቅም። ለአንድ ሰው ከእህቶቼ ውጪ ለዝኑ ነው ለመጀመሪያ ጊዜ normal፣ ያውም ለቲክታክ ሰው ቲክቶክ ላይ ላወኳት ለዝኑ ልጄን አምኜ እሷ ጋር ውላ ምሳ በልታ ምናምን የመጣችው ልጄን አምኜ የሰጧት ለዝኑ ነው። ልጄን ነው የምልሽ ሀቡ፣ ማለት በቃ ከልጅ በላይ ከአርሴማ በላይ ለእኔ እዚህ ምድር ላይ ምንም የለም። ልጄን አምኜ ለዝኑ የሰጠኋት እኔ ነኝ። እማዬም አምናት እህቶቼን ታውቂያቸዋለሽ ሀቡ፣ አምናዋት ለእሷ ሰጥታ ምሳ በልተው አብረው ተዝናንተው ሚኪም ነበረ ቤት አድርሳት ከዱባይ ይዛላት የሄደችውን ሽቶ gift ሰጥታት ምናምን ነው ገባሽ? ለልጄ ማለት ነው። ልጄን አምኜ የሰጠኋትን ዝኑ ምን ብዬ ነው ባህሬን የምቀይርባት?
ስለዚህ እኔ ያልተለወጥኩባትም እሷ መስሎት ሆኖ
የዝኑ ነገር ምን እንደሆነ ታውቂያለሽ? ትመጣለች የሆነ ቦታ ተናዳ ነው የምትለው። አታወራውም እኮ guest ላይ ትሆንና እናንተማ ዝኑ ምን ሆነሽ ነው? ምንም አልሆንኩም። በቃ ሙዚቃ ክፈቺ እንጨፍር ትልሻ። እሺ ብዬ ሙዚቃ ከፍትላታለሁ። ትጨፍር ትጨፍርና ትረሳዋለች ነገሩን። ተናዳ ስትመጣ ስለማቅ ባህሪዋን ማለት ነው። የሆነ ሰው ካናደዳት እኔ ላይ ነው የምደፈድፈው። አንቺ ማስመሰል ትለኛለች። እሺ ብዬ ጸጥ እላታለሁ። ከዛ መጨረሻ ላይ እኔ ዝኑን እንትን ያልኳት moderator ነቀላት። ከ moderator ኡ ጋር አላጣላትም። የነቀለኝ moderator ማን ነው ንገሪኝ ነው። የ moderator ኡን አነሳሁት፣ ዝኑን የነቀላትን ሰው። ከዛ ስሙን ንገሪኝ ነው። ስሙን ደግሞ ከነገርኳት የጓደኛዬን ባህሪ ስለማ ቤቷ ሄዳ ልትራገጥ ነው። አንስቼዋለሁ። Moderator ኡን አይረግጥሽም፣ ማንም የሚነቅልሽ የለም። በቃ እረፊ ነው። ከዝኑ ጋር የሚያጣላን እረፊ። ቲክቶክሽ ላይ ለምሳሌ የሆነ ሰው ይሄድና ዝኑ እንደዚህ ብሎ ይተነኩሷታል። እነሱ መናገር የማይፈልጉትን ዝኑ እንድትናገርላቸው ያደርጓታል። ገባሽ? ቤታቸውን አስታይ ዝኑ ቲክታክሽን ለቢዝነስ አድርጊው። ይኸው ፊት ለፊቷ ነው የምልሽ። ለእሷ ጥቅም ከማሰብ ውጭ እንደ ራሴ ስለማያት መሰለኝ አርሴማን አሳልፌ የሰጠኋትኝ። ገባሽ? ምንም እሷ የምታስበው ሌላ ነው። ገባሽ? ሄለን አለች በመሀል። አሁን ሄለን በጣም ነው የምትወዳት። ገባሽ? እኔ ጋር መጥታ ተው እሷ ጋር
አፌ ላይ አንቺ የከፋ ነገር ያልሻት ቡዳ ነው። ለእሱም ይቅርታ እየጠየቅሻት ነው። እሷ ምን ብላሻለች? የከፋ
እኔ እሷ የከፋኝ
ያልኳት ይከፋታል ብዬ የማስበው እኔን ከማስረዳትሽ በፊት አባትሽን እርጂ። ይሄ ከኔ አይጠበቅም። በጣም ይቅርታ። ሌላ ምንም ያልኩት የለም።
ነገር ልንገርሽ አቡ፣ እኔ ለምሳሌ ለዝኑ gift ከሰጠዋት አልናገርም። አርሴማን እኔ ሽቶን አሰብሬያታለሁኝ።
ፍጹም እንዳታወሪ ስለ እሱ ማለት ነው፣ እንዳታወሪ። አሁን እሱ ከእሱ ጋር ጀመርሽ ዝግዝግ አድርጌ ነው የማይወራ ነገር የማወራው። እንዳታወሪ አላልኩም። አንቺ ግን ያረግሽውን አርገሻል። ብልግና የአንቺ እንጂ የኔ አይደለም።
እኔ
አሁን ይሄን ስታይ የድሮ ያደረጉትን ሚስጥር
እኔ ደስ ደስ እንድላይ ያለው የውስጣቸው ስላለ ነው። አቡ ታፈንኩ እኮ ታፈንኩ፣ ውስጣቸው ስላለ ነው። እኔ አይደለሁም። እኔ አሁን ሽቶ
ያንን ወሬ ባላወራው ምን ነው ፈጥሬ እነዚህ ልጆች ባላጣላው ብለሽ ትንሽ አይሰቀጠጠሽም? አታፍሪም? እንደዚህ
አልጸጸተኝም፣ አልጸጸተኝም። ደስ ነው ያለኝ። አልጸጸተኝም።
አቡ ጸጽቷታል። የዛኑ ቀን ዜድ እንደ ጸጸታት ያወቅኩትኝ ማለት ነው። እግዚአብሔርን ትላንትና ነው። እኔ ቤት ስትመጣ block አደረጋት ሰው ማለት ነው። ከዛ እንዴት block ታድርጊኛለሽ?
አትበይ፣ ሰው አትበይ፣ ሰው አትበይ። ዋለፌ block አደረገኝ። የአንቺ ባለቤት እዛ ቁጭ ብሎ block አደረገኝ።
ባለቤት አላት እንዴ መሲ?
ባለቤት ያኔ ባለቤት ቤቱ ባለቤት ማለት ነው።
የሱቋ ባለቤት፣ የቲክቶኳ ባለቤት።
ባለቤት ነው የሚለው። እዩዋት እንግዲህ በቃ እንዲህ ናት ዜድ። ፍጥር አርጋ ቆንጆ አርጋ ነው ከሽና የምታቀርብልሽ። ያ ትስቃለች።
ምን አይነት የተመታች ናት በማየ። እሺ ቆይ እኮ ግን
እኔ አሁን ሀቡ እኔ አሁን የሆነች ልጅ ሰደበችኝ ከአዲስ አበባ። እኔ brand ልብስ ላኪልኝ አልኳት። እዚህ ያልገባ እዚህ ፋሽን የሌለ ላኪልኝ አልኳት። ከገርጂ ይሁን ከቦንዳ ሰልባጅ ይሁን ሰብስባ አመጣችልኝ። ቀደደት ያው ያው
አውቀሽ ነው አይደል? አሁን አሽቧሽ
መቤት ምስክሬ ናት። እና ሽቶ አይሰበርም። Gift ዝም ጓደኛች ናት።
ሀቡ ዜድን ለማያውቃት ሰው ልናገር። ዜድ እውነት ስታወራ እመቤቴ ምስክሬ ናት ትላለች። ውሸት ስታወራ በተአምር መሀል አትምልም። በዛ ለዩዋት። አሁን ዜድ እኔ ጋር መታ ወሬ ስትነግረኝ እስኪ ዜድ ማርያምን በይ ስላት ሂጂ ነይ ውጭ ከቤቴ ለምንድን ነው የምምለው ብላ ትነቅለኛለች። እውነት እውነት ካወራች ግን እመቤቴ ምስክሬ ብላ በቃ እንቅጩን ትነግርሻለች። ማላገጥ ከፈለገች የሆነ በቃ አጀንዳ ከፈለገች ግን ቁጭ ብላ ምግቧን እሷ እኮ ምግብ እየበላች ነው ሀቡ፣ አንጀቷን እያራሰች ነው ሰው አንጀት የምታቃጥለው በእውነት።
እናንተ ለምን የእሷ መጠቀሚያ ሆናችሁ? እናንተ ለምን smart አልሆናችሁ?
እኔ እኮ አይደለሁም ዝኑ ናት የዜድ መጠቀሚያ ሆነችው።
ስለዚህ ዝኑ አሁን
አንቺም ከዚህ በፊት ዝኑ እንደዚህ ያለችሽ ስልሽ ዝኑ እንደዚህ ያለችሽ ስልሽ አንቺም ከዚህ በፊት አይደል አልሽኝ።
ጓደኛዬን አስቀየምኩሽ።
አዎ ሂደሽ በቤትሽ 1000 ሰው ተሰብስቦ hey hey ከዛ አት يلا خلاص ዝኑ ከህይወት ውጭ خلاص ያለች ያለቀሰችው ህይወት የቀየር ታሪክ የቀየር በሚል መዝሙር ታረቁ። እሺ ይሁን ብለን አስታረቅናቸው። ይታረቁ ብለን خلاص እያለች የዱባይ መንፈስ خلاص ዝኑ ከህይወቴ ውጭ خلاص ከዛ ቆይትና
አሁን እሱን ያለችው አሁን at least እኮ መሲ at least አለቅ
መጀመሪያ ሀቢባ መጀመሪያ ስትነግራት ረግጣኛለች።
እኔ ነኝ ያልኩት።
እኔ ሳረግጣ በፊት እሷ መሲ ከህይወቴ ውጪ ሁላ ብላለች። ስሟን ሳላነሳ ማለት ነው። ስሟን ሳላነሳ
ይቺ ናታ ዜድ። እንዴት አንድ ሰው ሁለቴ ይሸውዳችኋል እናንተ?
አቡዬ ቆይ ሀቡ خلاص ዝኑ ከህይወቴ ውጭ ውሃ አምጥታ ዝርግፍ ውሃ خلاص ዝኑ ዝርግፍ ውሃ አባላኋቸው እንጂ በደንብ አድርጌ አይማሩም። ከመጀመሪያ አይማሩም።
እንዴት ሁለቴ ትሸወዳላችሁ? አንድ እንቅፋት ሁለቴ እንዴት ይመታችኋል? አንድ ሰው በዚህ መንገድ ሲሄድ ይሄ ድንጋይ እንቅፋት ከመታው ሲመለስም ከመታው ይሄ ሳይሆን ድንጋይ እራሱ ሰውየው ነው ድንጋይ ይባላል። እንዴት አንድ እንቅፋት ሁለት ጊዜ ይመታችኋል? አንድ ሰው ሁለት ጊዜ እንዴት ይሸውዳችኋል? አንዴ መሲን አንዴ ዝኑን። ዴ ንቁ እንጂ። ከዚህ በኋላ ዜድ ሰዎችን በማጣላት ነው የምትታወቀው። ቲክቶክ ላይ ተጠንቀቋት። ዜድ የምትነግራችሁን ምንም ነገር ሰምታችሁ ማንም ጓደኛሞች እንዳትጣሉ። እየፈጠረች ነው የምታወራው እና ሰውና ሰው የምታባላው። ተጠንቀቋት፣ ተጠንቀቁ።
ትንሽ ትንሽ እኮ ሀቅ አለው እኮ፣ ከእኔ ጎን እኮ ሀቅ አለው። ትንሽ ትንሽ እኔ
ለምሳሌ ሀቁን ንገሪ። ምን ሀቅ አለው? ፈጥረሽ ነው ሳትረግጣት መተሽ ለዝኑ መሲ እየረገጠችሽ ነው ብለሽ የነገርሻት።
እየረገጠች እኮ አይደለም። ልናገር መሲ?
ተናገሪ። ምን ብለሽ ነው ግን?
በቃ ተውኩት። በውስጥ እረገጣለሁ በኋላ።
ንገሪን፣ ንገሪን፣ ችግር የለውም። ምን ብለሽ ነው ያወራሽላትና ዝኑ ቱግ ብላ መራገጥ የጀመረችው? እኮ ፊራን ጠርቼ ስላላስረዳኋት ነው የጠላችኝ ብላ።
አዎ፣ እሱ በዛ ነው አቡ። ለምን እንደዛ ስትለኝ ለልጇ አልመሰለኝም፣ እኔ ለእኔ ነው የመሰለኝ። ምክንያቱም ስላላስረዳዋት ነው የቀረችው አለች። ደግሞ ያው moderator ቤቷ ስለሚነቅለኝ ተውኩኝ። ከዛ አንድ ቀን እኔ ውጭ ወጥቼ ቤቴ መጣች። ቤቴ መታ guest ላይ
መረዳቱን ከዜድ ጋር አላወራሁም።
ካወራችሁ እኮ መስማት አንችልም። በተራ ነው ማውራት ያለባችሁ።
No፣ ይሄንን ነገር እኔ ከዜድ ጋር አላወራሁም። ነገር ግን ለፊራ ቪዲዮን አድርሻ አለችኝ፣ አደረስኩኝ ለፊራ ማለት ነው። ፊራ እንዳጋጣሚ ኦንላይን አልነበረም ለአንድ ሳምንት። ዝኑም ታውቂያለሽ። ቤቱ ሲገባ ግን እነግረውና ልጁን ይዤ invite አድርጓለሁ። በሰው ኪስ አቡ ታዣለሽ፣ ማድረስ ያለብኝን መልእክት አደርሳለሁ።
ከይቅርታ ጋር ዝኑ ይሄ ችግር አለባት። ከዚህ በፊትም እኔ እርዳታ ይዛብኝ መታ ወረፋ አለብኝ ስላት ሄዳ ተሳድባለች። Anyway እኔ ለስድብ መልስ ስለማልሰጥ እንጂ ይኸውልሽ አንድ ሰው ሲረዳ በራሱ ቤት ከፍቶ ያቅሙን 5ም ሆነ 10 በራሱ ያቅሙን ያደርጋል እንጂ ሰውን ካልረዳችሁ ብሎ ማስገደድ አይቻልም።
Emotional
Okay ሀቢባ፣ አዎ ይሄ አርግ ያለው ለዛ sorry፣ እንደው እንደሌላው ራሱ እንኳን አልሰደብኩሽም። Sorry ይቆጨኛል። ግን ምክንያቱም ድሮ ትወጅኛለሽ፣ በጣም ትወጅኛለሽ፣ በጣም እንደምንዋደር ነው የማውቀው። ከዛ መሲ moderator ዋ ስታስገባኝ ወዲያው ንቅል ስታረጊኝ ልጁ አካል ጉዳተኛ ስለነበር ሚኪን ቪዲዮ ሰርቷል፣ አይተሻል። ካለፈ በኋላ ሰርቷል። ወዲያውኑ ወስጄ ሰርቶለታል። ሚኪ ፊት አውራሪ ማለት ነው።
አለብኝ እርዳታ አልቀበልም።
ያ ወረፋ አለብኝ። አንቺ ወዲያው ንቅል ስታረጊኝ ተሰማኝ። ዝም ምንድን ነው በዘመድ ምናምን አልሰራም። እኔ ለማንም ዘመድ ሰርቼ አላውቅም።
አይደለም የምቀበለው እርዳታ ወረፋ ተመዝግቦ ወረፋ ጠብቆ ነው ማንም ሰው ነው የቤት እርዳታ የሚደረግ።
Okay፣ የአንቺ በዛ አለፈ። የመሲ ግን 7 ወር እኔ ዱባይ ያለው ልጁ ከጎንደር አካል ጉዳት ደርሶበት ልጅቷ ዱባይ ሁና ነው የምትለምናት፣ ብቻዬን ተሰቃየው ብላ ቃል ገብታላታለች። አቡ መሲና no, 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 no፣ ልጨርስ ልጨርስ አቡ ልጨርስ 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 ልጨርስ።
መሲ ቃል ለመግባቷ ማስረጃ አለሽ?
አዎ አለኝ አቡ አለኝ።
ማስረጃ ካላት ማስረጃ ታሳየናለች። እሺ።
እህቷ ልገባና ልትናገር ትችላለች። ማስረጃ ያለሽም አትበኝ። ምን መሰለሽ ከመጀመሪያ
ስላላት እናዳምጣት። Mute አርጊላትና እድሉን ስጫት። ዘኑ አውሪ።
Okay፣ እራሷ ስላመጣችው ነው እንጂ ዘግተነው ነበር። ችግር አለባት ስለተባለ ነው። አዎ ችግር አለብኝ። ሰው ቢረዳና ሁሉም ሰው ያየሁት ሁላ ደስ ቢለው ደስ ይለኛል። እንደኔ ሀሳብ ይሄ ሁላችንም ሀሳብ ነው። በየወረፋ ስለምናደርገው ነው እንጂ ዋናው ሰው መርዳት ነው አይደል? እሷ ደግሞ 7 ወር ከዚህ በፊት 7 ወር እኔ ዱባይ ያለው እህቷ እያስቸገረቻት ነበር። ቃል ገብታለታለች አቡ። ስለዚህ ኢትዮጵያ ስመጣ ምን አለችኝ ልጅቷ፣ እኔ አላቃትም ነበር ያኔ ዱባይ ያለው ማለት ነው። ግን እሷን ሂጂና ለወንድሜ ጸበል ስጭልኝ አለችኝ። ጸበል ሄደሽ ላፍቶ ስጭልኝ አለችኝ። ከዛ ያን እንዳለችኝ ኢትዮጵያ እንደገባው ሳልሰጠው እናቴ ጋር መጣው ማለት ነው። እናቴ ጋር መጥቼ ሳለ ከዛ ከነከነኝና ከእናቴ ወደ አዲስ አበባ ወደ ባለቤቴ ስመለስ ሄጄ አየሁት ልጁን በአካል ሳየው ሀቡ ጭንና ጭኑ ተልቷል። ከመጣ 3 ወሩ ነው። የሚተኛበት ቂጡ ተልቷል።
ለምን እንደዚህ ታደርጊያለሽ? ጓደኛ የሆነሽ ይሄ ነው ያጣላን። ቂም ያስኩባት በመሲ ላይ ይሄ ብቻ ነው እኔ ከውስጥ ያለው። ለምን ቃል ገብተሽለት? Okay ቃል ገብቼለታለሁ። እህቱ ግን አናዳኛለች። ቃል ገብቼላት ሄዳ አሰድባኛለች አለች። Okay እሱም ሆኖ አለፈ አይደል? ይቅርታ ብያታለሁ። እሺ ብላኛለች። ድጋሜ አለች። እሺ ድጋሜ እሺ ካልሻት እሺ ከዛ የቻልኩትን እሞክራለሁ ለፍራውል አለች። እኔ ቤታን በውስጥ ጨቀቸኳት። እባክሽ ቤታ እባክሽ አልኳት። ከዛ እሺ ብላ ጀመርን። ስንጀምር 470,000 ሞልቶለታል። አሁንም ቢሆን 470,000 ብር እንደቆመ ነው ሀቡ። ግን እሷ የገደለውን ደግሞ የጎደለውን በፍራውል ይተቻ አስሞላለሁ አለችኝ። ያን ስጠብቅ ስጠብቅ ምንድን ነው እኔ የማየው ስልክ እየሸኩኝ ለወጣቶች ስልክ ከፍሎ ሲገዛ ምናምን ሳይ በጣም ተሰማኝ። ያኑ እንድናገር ያደረገኝ እኔ የለም ሚዲያ ላይ መባል ሰውን መርዳት ከሆነ ይሄን ብታስሞይ ምን ችግር አለው? ያ ነው የከነከነኝ። የለም ትለኛለች፣ አላየውም፣ ቪዲዮን share አድርጌለታለሁ ትላለች። ግን ሶስት ስልክ ከዛ በኋላ ሲገዛ አየውኝ።
ለሰው ሽልማት ሶስት ስልክ ሲገዛ አየሽ?
አዎ ለወጣቶች። ከዛ በጣም ተሰማኝ እኔ ውስጤን። ልጁ ተልቷል። 300,000 ብር ቀብድ ከፍሎ ሕክምናውን ጀምሯል። እስከ 130,000 ብሩን እየተባለ ነው መሲ አልኳት። በጣም ነው በውስጥ የጨቀጨኳት። ችግር የለም በዋትስአፕ በራሱ የላከችልኝ መልዕክት ፍራኦል ቴቻ ጋር አሳልፍ ያለው ይረዳል እያለች ነው የምትለኝ። ግን ስልኮችን ለወጣቶች ሲያደርግ ሲያይ እኔ ተሰማኝ። በእኔ ለምንድን ነው የምትፈርዱት? እሺ ከሌለ
አልፈርንብሽም ዝኑ። ቆይ ያወራሽው ነገር እውነት ከሆነ አልፈርንብሽም። በጣም ልብ ያማል፣ እንደ ሰው ልብ ያማል።
Okay ቆይ አንዴ።
እሺ መሲ፣ አሁን ቆይ ባጭሩ ዝኑ ያለችው ቃል ገብታለት ነበር። ልጁ ሰውነቱ ተልቷል፣ አሳክምሃለሁ ብላ ከክፍለ ሀገር ቃል ገብታለት አምጥተው አዲስ አበባ አሳክምሃለሁ ሳይሆን አሰባስብልሃለሁ ብላ ለእህቱ ቃል ገብታላት፣ ከእህቱ ጋር ግን ስለተጣላች ስለሰደበቻት ብቻ በዛ እልህ ተጋብታ ልጁን ተወችው። እኔ ደግሞ ቤታዮን ለምኜ ቤታዮ ቤት አሰባሰብኩለትና ያቅሜን የጎደለውን ለፌራኦል ነግሬ አስሞላለታለሁ ብላ ቃል ገብታልኝ፣ ግን ፌራኦል ለወጣቶች ለጤነኛ ወጣቶች ስልክ እየሸለመ ሳይ ለእሱ ብሩን ሳይሞላለት ሳይታከም በዛ ተናደድኩ ነው እያለች ያለችው ዝናሽ።
አሁን ልንገርሽ፣ ልጅቷን ሲጀመር ዝኑ አታውቃትም። እህትየው እኔን አይደለም ሲጀመር ያናገረችው ዜድን ነው። ሌላ ዜድ አለች። ዜድ ቤት መታ ዜድን ነው አስረጅኝ ብላ ስጠይቃት ወንድምሽ አንቺን አይደለም ዜድ ያችኛዋን ነው guest ላይ እየተጫወትን እያለ ማለት ነው። ከዛ ወንድምሽ የት ነው ስትላት ጎንደር ነው አለች። መች መሰለሽ ሀቡ እኚህ የጎንደር እናት የሰላም እናት የካንሰር ታማሚዋ ታስታውሻቸዋለሽ? እኛ ቤት የዛን ሰዓት ነው። ምን አልኳትኝ እኔ ለቀኑ እኔ ቤት ሰው አለ። እኔ አሁን እርዳታ አንደኛ የአርአያ የሚባለው የኩላሊት አለብኝ፣ ሁለተኛ ነገር ደግሞ ይሄ አለ። አዲስ አበባ ከመጣ ግን አልኳትኝ አዲስ አበባ ከመጣ ግን ችግር የለም ቤት የእግዚአብሔር ነው። አሁንም ቢሆን አዲስ አበባ መጥቶ ቤት የሚቸግረው ሰው ካለ ችግር የለብኝም። አቡ ይሄ ሁሌም ነው ለአንቺ የምነግርሽ አይደለም። ቤተሰቦችም አንቺ ቤት መጥቶ ተናግረዋል። ችግር የለውም ቤት የእግዚአብሔር ነው። ይሄንን አልኳትኝ። የሚገርምሽ ነገር የእኔንና የልጄን ፎቶ አዘቅዝቃ ቀን ቆየብኝ አስብላ፣ አንደኛ እኔ ብር አሰባስብልሻለሁ አላልኳትም። ሁለተኛ ነገር ደግሞ ፎቶዬን አዘቅዝቃ ማስረገጥ ጀመረች። ጓደኞቼ ሁሉም ገብቶ ለምንድን ነው እንዲያደረግሽው? ቃል ገብታልኝ። ምን ቃል ገብታልሽ? ወደ አዲስ አበባ ይምጣ ብለን እንዴ! እና ታዲያ መሲ ያንን ካልችሽ ወደ አዲስ አበባ አምጪው። ይሄንን ነው አዲስ አበባ መምጣቱን እንኳን የነገረችኝ ዝኑ ናት። ከዛ በተረፈ እኔ አይደለም አንድ ምስኪን ወንድም
አንቺ አዲስ አበባ እንድታመጣው ቃል የገባሽላት ማረፊያ ቤት እንጂ ገንዘብ አይደለም። እሱን ነው እያልሽ
አይደለም። ጥረት ስለ እርዳታ አይደለም። እኔ ይምጣና እርዳታውን ግን አልኳትኝ።
አዲስ አበባ ሲመጣ እየታረፈ ታዲያ እናንተ ጋር
ማምጣቱንም አላውቅም። የዛሬ 9 ወር ነው ከእሷ ጋር የተነጋገርኩትኝ። የመጣሁን በቅርብ ነው ወንድሟ ማለት ነው። አንደኛ፣ ሁለተኛ ነገር ሀቡኔ ቃል የገባሁላት ምን እንደሆነ ታውቂያለሽ? ቤትሽን live ሽን ክፈችውና guest አንቺ ቤት እመጣለሁኝ። ይሄንን ነው ቃል የገባሁላት። ህዝብ ፊት ነው የተናገርኩት ይሄንን። በተረፈ ግን ኃላፊነቱ ወስጄ እርዳታ አላሰባስብም፣ ምክንያቱም ማሰባሰብ ስለማልፈልግ ስላት፣ እሺ እንዴት ላድርግ ስላት፣ ወንድምሽን 1000 follow እንዲሞላ አድርገሽ በቪዲዮ ይዘሹ ቤትሽ መምጣት ስትጀምሪ፣ ቤትሽን ስትከፍቺ ሁላችን መማር ጋር ሄጄ መማር ስልክ ዘጋችብኝ ስትል እርዳታ ስለሚበዛባት ነው። እርዳታ የሚፈልግ ሰው ሀቡ አይረዳሽም። ያንን ተነጋገርን ከልጅቷ ጋር። ይሄን ሁሉ ዝም አታውቅም። ፎቶ የማዘቅዘቋ ምንም ያም አላመመኝም። የሆነ ቁስል ያለበት ሰው ምንም ቢያደርግ ችግር የለብኝም እኔ። ልጅቷ ግን መዋሸት ጀመረች፣ እንዲረዳ ወንድሟ ብላ የኔን ስም more ማጥፋት ጀመረች። ከዛ እኔ በቃ ራቅ ማለት ጀመርኩኝ ከነገሮች ማለት ነው። ፊራ ስለተባለው ፊራ ይሄ ሱቅ ሲከፈት የዛሬ 2 ወር 3 ወር ያዘዛቸው ስልኮች ናቸው እየወጡ ያሉት። አሁን ላይ አዲስ መቶ ቃል የገባለት ስልክ ለመጀመሪያ ጊዜ በቀደም ለታ ለማን ነው ለሆነ ልጅ ለእሱ የተሰጠው ነው እንጂ ፊራ ይሄንን ልጅ አይቶ ስልክ እንትን አላለ። ሲጀመር ፊራ የሆነ ቪዲዮ ስትልኪለት ዋትሳፕ ላይ ቆይቶ ነው የሚያየው። ብዙ ሰው ስልንትን ስለሚልክ ማለት ነው። ዝናሽ ያልተረዳችሁ ይሄንን ነው። ዝናሽ ችግሯ ምንድነው? ከኔ
ቆይቶ ሊያየው ይችላል። መሲ ከአንቺ ጋር ስለሚግባባ ግን of course ያየዋል። ብዙ ልጆችን ታስረጃለሽ በውስጥ ስናገር ከጎንደር ድረስ መጥቶ ሄሊ 3 ወር በቤት ኪራይ ሲሰቃይ ጭንና ጭኑ እንደዛ ተልቶ ያስቀየመኝ ይሄ ነው። ባንቺ አሁንም ደግሜ እነግርሻለሁ።
ያለሽ በፊራ ክስ ዝኑ ቆይ አሁን ለምሳሌ አንቺ
ያለሽ አይደለም ወይ በልጅቷ ላይ ቂም ይዘሽባት ሆነ ልጁ ባይሰቃይ በመሀል
እንደዛ አይነት ሰው ነኝ። አንቺ ስታቂም ቂም እንደዚህ ክፋት የማስብ ሰው ነኝ።
እኔ እኮ እያስወራሽኝ አይደለም። አሁን እያስወራሽኝ አይደለም።
ቆይ አንቺ በምን እርግጠኛ ሆንሽ ዝኑ መሲ ለልጅቷ ብር እንደምታሰባስብላት ቃል እንደገባችላት ቤት እንዳልሆነ ቃል የገባችላት በምን እርግጠኛ ሆንሽ?
ይሄንን ብላታለች። ሁሉም ያውቃሉ፣ ጓደኞቻችን ያውቃሉ።
ነበሩ ሰምተዋል በጆሯቸው።
በቀደም አልኩሽ እኮ አቡ ወር ወር ይረዳል። በቃ መጥቷል አዲስ አበባ ቪዲዮ ሰራ ለትራንስሌታ ይረዳል።
ሀቡኔ ላውራ አዲስ አበባ ከመጣ በኋላ ይረዳለችኝ ዝኑ አልኳት። እኔ በእህቱ እንደዚህ እንደዚህ ያደረገች ልጅ ናት፣ ግን ችግር የለውም እሺ አልኳት። ዝኑ ሄዳ ቪዲዮ ቀርጾ እኔ ቤት እኮ follow እንዲሞላለት ሳስደርግ ነበር። ገባሽ ሀቡ? ይሙላለትና ማድረግ ያለብኝን ጥግ ድረስ አድርጋለሁኝ። ገባ? የሆነ የራሴ አቅሜንም ላደርግ እችላለሁ፣ ወይ ደግሞ ለፊራም ልኬለታለሁ ቪዲዮን አላየውም። ፊራ በዛን ሰዓት ኦንላይንም አልነበረም። ለ2 ሳምንት ኦንላይን አልነበረም። ሲቀጥል ደግሞ ማድረስ ነው የኔ ፋንታ አድርሻለሁ። ፊራ ሲያዩ መልስ ይሰጠዋል። ዝኑ ግን የመሰላት ለፊራ ልኬለት ፊራ ያንን የቆሰለ ልጅ አይቶ ያንን ቪዲዮ አይቶ አሁን ለምሳሌ ዜድ ጤነኛ ናት አይደለም? እኔ እጄ ደም እየተንጠባጠበ ለዜድ ሄዶ ሞባይል የሚገዛ ሰው አይደለም ፊራ። ዝኑ በመሰለኝ አትሂጂ ነው ዝኑ direct ቢያንስ እኮ ቦቲም ላይ ደውል አድርጋ መሲ እንዴት ነው እኮ live ከፍታ ነው የምዘረጥጥሽ። በቃ ዝኑ ችግሯ ይሄ ነው። በቃ አትረዳም። እኔ ደግሞ
ወይዘሮ ብርጅስተን ያሉት ቃል የገቡት ይረሳሉ ይረሳሉ። እኔ የምናገር እንጂ ቃል የገባሽ ትረሻለሽ። እዛ ሙቆት ነው ምንድን ነው አላውቅም። ሙቆት ስለሆነ ነው ምንድን ነው አላውቅም። ትረሻለሽ ትረሻለሽ። መርሳት ነው።
ቀልድ አይደለም ይሄ። Mute አድርጊ ገባሽ?
ቅድም ትቼው ነበር ሀቡ ምን መሰለሽ፣ አሁንም ይሄ ልጅ አልሞላለትም። Even 130,000 ብሩ ይጎላል። እኔ ደግሞ ማዘርጋ መጣው ለአመት በዓል ቤት ልታስመርቅ ነው የሰራችው ቤት ልገባ ነው፣ አይመቸኝም። እስከ 30 ድረስ ይችን ብር ሙላ ተብሏል። እንዴት እንባሽ እንደሚፈሳ አዲስ አበባ ላይ ትራስ በሌለው ሲሚንቶ ላይ ሁለት ወጣቶች ትምህርታቸውን ትተው okay፣ እሷ ቃል እንደገባችለት አዲስ አበባ ቤት እንደምትሰጣቸው ማደሪያ ነግራሻለች። ይሄ እኮ ማስረጃ ነው። ይረዳል ብሎ እስከመጣ ድረስ።
ፊራ ምን አለሽ መስዬ? ለምን አይሞላል?
እኔ አሁን ፊራ ካለ ጠራውና ያንን ቪዲዮ እውነት ፊራ አይቶት ከሆነ ህዝብ ፊት መጥቶ ይናገራል። ችግር የለም።
አይ ቪዲዮን አላየሁም።
እሱን እየወቀስኩ አይደለም አቡ፣ እሱን እየወቀስኩ አይደለም። እኔ እሱን እየወቀስኩ አይደለም። እኔ አንቺን ነው እየወቀስኩሽ ያለሁት መስሎኝ።
ቪዲዮን ካላየው ታዲያ እንዴት አድርጌ እዛ ሄጄ ክፈተው ልበለው?
Okay፣ አላየውም ስትይኝ እኮ አመንኩ መሲ፣ አመንኩ። አዳምጪኝ፣ እኔንም ተረጅ። ስልክ ተከፈለልህ ብለሽ ለሆነ ወጣት ልጅ እጅና እግር ላለው surprise ታረጊ ተሰማኝ።
አሁን የተከፈለ አይደለም። ዝኑ እስኪ መጀመሪያ ተረጋጊ። Order ያደረገው የሁለቱ ልጆቹ ይኸውልሽ፣ አቡ እቃ ግዛልን ይሉትና ፊራን ልጆቹ ይጠፋሉ። ገባሽ ወይ? በኔትወርክ ጉድለት የገጠር ልጆች ምናምን ከሆኑ ይጠፋሉ ከኦንላይን። ልክ ሲመጡ ልጆቹን ቶሎ ሳገኝ ወደ ሚኪ ልኳለሁ ስልኩን። ገባሽ? አሁን ለምሳሌ እኔ ጋር ወር የሆነው ስልክ አለ ለሌላ ሰው የሚሰጥ ማለት ነው፣ ጠንክር ለሚባል ይሄ ነው። ዝኑ ተረጂ ነው የምልሽ። ገባሽ? ቆም ብለሽ እንትን በይ ሀቦ driver ኡ ሊመጣ ነው። ምንም ነገር ሳልጽፍ እሺ ጥሎ
መሲ አቡዬ አደራ አደራ አቡዬ አቡ ይታረቁና ይታረቁ እንዳታስወጭኝ። ዛሬ ደግሞ እናቴ እነዚህ ልብስ የሚለብሱ አሻንጉሊት መስለሻል። ቅንድብ ብርጅስቶን ቅንድባው ስለማታውቅ ነው መሰለኝ አሻንጉሊት።
ቅንድቧ ብዙ ነበረ። አሁን ተቀንድባ አማረባት። እሺ በቃ አሁን የውላችሁ የውልሽ ታና ልካለታለች፣ እንትን ትለዋለች። እሺ ያው ትደውልለታለች። አሁን በቃ ታረቁ እናንተ፣ ሰላም ይሻላል፣ ትዋደዳላችሁ፣ ያስታውቅባችኋል። እና ይቅርታ ተባባሉ።
እኔ ድጋሜ አልጠይቃትም። እራሷ አይምሯ ወቅሷ ካረገች ታርግ። አሁንም ቢሆን በዚህ ልጅ ምክንያት እንድጣላ እንድል አልፈልግም። ነገ ካልተደረገ መናገሬ ስለማይቀር ማለት ነው አቡ። ስለዚህ እዚሁ ግልጹን ነግራ አይረዳም። በቀደምም ፈንዱ ብላለች፣ ፈንዱ አይረዳም ብላለች። ስለዚህ እኔ በሰው ኪስ ማዘዝ አልችልም። ከቻለ የኢትዮጵያ ሕዝብ ይርዳው።
ስታናድደኝ ይሄን ቃል ተጠቅም ያለውኝ ሀቡ ስታናድደኝ
ሰው ሲናደድ ቂቤ አይቀባባም፣ ይሰዳደባል። Normal ነው።
እኔ በበኩሌ ያስከፋዎች ነገር ካለ በጣም ይቅርታ። ይኸው ሀቡ።
እኔም ያስከፋዎች ነገር ካለ በጣም ይቅርታ።
እኔም ስላባላኋችሁ በጣም ይቅርታ። አባልቻችሁ ጓደኛሞች ጓደኛሞች የሆናችሁ ሚስጥር አውጥታችሁ ተናግራችሁ አሁን ይቅር ይቅር ይቅርባችሁ።
እንኳን ታርቀዋል። በቃ ከዚህ በኋላ እና ማለት ነው። ግን በጣም እፍ አትበሉ እሺ። ብዙ ጊዜ ሴቶች ሚዲያ ላይ የሚያጣላችሁ እፍ ስለምትሉ ነው። በቃ በአንድ እንትን እንትን በል ምናምን ስለምትሉ ነው። እፍ አትበሉ። በቃ ተከባብራችሁ hi መስዬ፣ hi ዝኑዬ በቃ በቂ ነው። እንዲህ እፍ ማለት አያስፈልግም። እዩ እንዳለ እፍ ያሉ ሴቶች ሁሉ ቲክቶክ ላይ እየተባሉ ነው። እፍ አትበሉ። እና እንደዚህ አይነት ደግሞ ወሬ እያመላለሱ የሚያጣሉ ሰዎችን ተጠንቀቁ፣ አትሸወዱ። ይኸው ዜዶ አባልታቸው ሚስጥራቸውን ዘረጋግፎ እሷ ደስ አላት፣ ረካች። እና ተጠንቀቁ እንደ ዜዶ አይነት ሰዎችን።
አባልታሽ guest መታ ትልካለች። እግዚአብሔርን።
አይን አይኗን በጨው አጠበች ናታ።
አቡዬ follow መልሺ፣ follow መልሺ የኔ እናት።
እሺ ዜድ እሺ። እና እንትን በሏት እንትን በሉ። ይኸው ታርቀዋል። ተመስገን። መሲና ብሪጅስቶን፣ መሲና ብሪጅስቶን፣ መሲ ብሪጅስቶን እና ዝኑ።
ዝኑ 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 ከትናንትና ወዲያ ያልኩሽ እንኳን እቺ ሱቅ ክርቢትና ሻማ ብቻ ያላት ብላ አምታሽ አሁን እቺ ሱቅ
የኔ ሱቅ አይደለም፣ የባሌ እናት ሱቅ ነው።
እኔ አላልኩም። No, አላልኩም አላልኩም። ይሄንንም ችግር የለውም አትበይ፣ ደግ አደረገች ብለሽ መልሽላት። እኔ ያልኩት ነገር የለም። ሀቡዬ ቻው በቃ እሺ ማለት
እሺ ቆይ እኔ ያልገባኝ አንድ ነገር አለ። የክብሪት ቤት የሚያክል ማለት የአንቺ ሱቅ ነው ክብሪት ቤት የሚያክለው?
እንደዛ አለቻት እንጂ እንደዛ አለቻት። እንደዚህ ስትሄድባት ዝም እሷ ደግሞ ሱቅ ላይ የዋለች ክርቢትና ሻማ ብቻ ያለው ሱቅ ሌላ እንኳን
የመሲ
የዝኑ እንጂ ዝኑ ቁጭ ያለቻት ላይ ቁጭ ብላ አዎ የገጠር ሱቅ አለቻት ክርቢትና ሻማ ብቻ ያለቻት።
ማሬ የለኝም፣ ማሬ የለኝም። የባሌ
እናስተዋውቅልሽ፣ እናስተዋውቅልሽ ሂጂ።
ማሬ ምንም ሱቅ የለኝም። ምን መሰለሽ ሀቢባ፣ የባሌ እናት ለቅሶ ሲሄዱ ሱቅ አይላቸዋለሁ። በጣም አዲስ አበባ ማህበራዊ ኑሮ ታውቂያለሽ፣ አይላቸዋለሁ እና እሳቸው አቅማቸውን ሰርተው የሚኖሩበት ነው። ስለዚህ ላይ ከፍቼ ቪዲዮ ጓደኞቼ ናቸው ብዬ ከእነሱ ጋር እንዲህ ስጫወት ጠርሙሱ እንትን ክብሪት ምናምን ሲያዩ ሁላችንም እኮ የኢትዮጵያ ሰዎች በዛ ውስጥ ነው ያደግነው። ምንም ችግር የለም።
እሷማ መስላት እንጂ እንደ አዳነች አቤቤ የተሽከረከረችብን ተሽከርካሪ ወንበር ቁጭ ብላ አይ ምን አድርገን ነው ለመሲ የዘነብክላት ለእኛ አትከፋልንም? ፊራ ስማኝ አዳምጠኝ።
ዝኑ አይክፋሽ። እኔ እንደተረዳሁት ዝኑ ሕክምና ያስፈልጋታል። ነይና እዚህ ቤት ታከሚ። Like you feel bad በጣም በጓደኛሽ የመተው ስሜት ኢትዮጵያ በመሄድሽ የተነሳ የመተው ስሜት እየተሰማሽ ነው፣ moderator ስለነቀለሽ ምናምን ምናምን። ይሄ ደግሞ ምን መሰለሽ የበታችነት ስሜት፣ ያለመፈለግ ስሜት፣ ያለመወደድ ስሜት ነው እና ይህን ደግሞ መታከም አለብሽ። እና እኔ የስነ ልቦና ሐኪም ነኝ፣ የልብ ሐኪም ነኝ። ነይና አክምሻለሁ። ግን በቀጠሮ ነው፣ አሁን አይደለም። አሁን የማስታረቅ ፕሮግራም ነው። አስታርቀናቸዋል። ቲክቶክ ላይ የተጣሉ ሰዎችን ሁሉ እያስታረቅን ነው። አስታራቂ ፕሮግራም ነው።
በጣም አመሰግናለሁ።
ምንም ማለት
እና አንድ ቀን አዲስ አበባ ስገባ እመጣለሁ፣ አውራሻለሁ በዋትስአፕ።
ስትጣሉ እንዳላይ እሺ። ከዚህ በኋላ please፣ በቃ በሰላም በፍቅር። ከዚህ በኋላ ብትጣሉ ሲጀመር የቲክቶክ ማህበረሰብ ሰልችቶታል የእናንተ ጸብ ብሎ
ከዚህ በኋላ ሀቡ አንቺ ቤት ውስጥ 12,000 ሰው ፊት ቃል የምገባው ከማንም ጋር ተጣልቼ record ኤን አታይም ሀቡ። እግዚአብሔርን ለራሴ ቃል የገባው
I believe on you። ሰምታችኋል። በ12,000 ሰው ፊት ቃል የምገባው ከማንም ጋር ተጣልቼ screen record አታይም ማለት በአካል ልትጣይን ያሰብሽው
መተውን በቃ ማለት ሰምቼ እንዳልሰማ ሆናለሁ።
አንበሳ በቃ ጎበዝ።
ሁኔታ የገባኝ እስካሁን ድረስ ቲክቶክ ላይም በማወቅም ባለማወቅ የሚያስከፏችሁ ሰዎች ሁላችሁም ይቅርታ። ዜድ ግን የስራሽን ይስጥሽ። ቻው።
ስሙ guys፣ መሲ ብሪጅስቶን ከማንም ጋር ስትሰዳደብ ካያችሁ ሰው አይደለሽም ብላችሁ ኮምቱ። ምን ብላችሁ ነው የምትኮምቱት? ሰው አይደለሽም አንቺ፣ ከዚህ በኋላ አንቺን አናምንሽም ብላችሁ ኮምቱላት ስትሰዳደብ። ለምን አሁን በ12,000 ሰው ፊት ቃል ገብታለች ራሷ። ከዚህ በኋላ ሀቡኔ ከማንም ጋር ስትሰዳደብ screen record አታይም ቃል እገባለሁ ብላለች። ቃል ከሚጠፋ የወለዱት ይጥፋ። ይሄን ቃል ገብታለች። ስትሳደብ ብታያችሁ አንቺ ሰው አይደለሽም ብላችሁ ኮምታችሁ ትታችሁ አትውጡ። እሺ።
ችግር የለም። አታይም ካየሽ እውነት በቃ ሀቡን block አድርጊኝ። ከዚህ በኋላ ከማንም ሰው ጋር ማለት even የሚወዱኝ ሰዎች እንኳን አሳማሚ ቃላቶች ቢነግሩኝ ሰምቼ እንዳልሰማው ሆኜ ማለፍን ጀምሬያለሁ። ከትላንትና ጀምሬ ማለት ነው። እና ሀቡዬ በጣም ነው የምወድሽ ማከብርሽ። አመሰግናለሁ።
ከህዝብ ፊት የምናገረው ቆይ እንዳትወጡ፣ በህግ አምላክ፣ በህግ አምላክ፣ no, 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 no። አንበሳ አሳድጋ፣ አንበሳ አሳድጋ ሁለት ለሚኪ ለእኔ አመት አድርጎ አንበሳ አሳድጋ አሳድጌ እሰጥሻለሁ አርሴማ ትሙት ልጄን ብላ ከሚኪ ፊት አውራሪ በፊት ነው ያለችኝ። አሳድጋ ለሚኪ ነው፣ አሳድጋ ለጉቹ ነው። እኔ ምን አረኩ? ምን አረኩ እኔ?
አንበሳ
ቃል የገባች ያለ አንበሳ ትስጠኝ።
ሲኖርሽ ስጫት። ሲኖርሽ።
ትስጠኝ አንበሳ በህዝብ ፊት።
መሰለሽ ዜድን ያልሰጠዋትኝ አሁን ፊት ለፊቷ ልንገርሽ፣ እኔ አጥቼ ምናምን ሳይሆን እሰጣታለሁ፣ ችግር የለውም። ልክ አሁን ለምሳሌ የሆነ ሰው እኔን መርገጥ ሲፈልግ ቁጭ ብላ ከዛ ሰው ጋር ደግሞ እኮ የሆነ ወይ ስጠፋ ምናምን እኮ ትፈልገኛለች፣ እግዚአብሔርን ወይ የሆነ ሲከፋኝ ምናምን ትጠይቀኛለች። እንትን ናት የሆነች ሆዷ እንትን ማለት ለእኔ ጥላቻ የለባትም፣ ግን ስለምታናድደኝ ነው። ሰጣታለሁ፣ ችግር የለውም ሀቡ።
እሺ በቃ ይኸው ሰጣታለሁ ችግር የለውም ብላለች። አንቺ ግን ማለት ነው
ሁሌ ሁሌ ሰጣታለሁ ነው፣ ሁሌ ሰጣታለሁ ነው። አቦ አመት እኮ አረገ። አድጎ አድጎ ለሚኪ ነው፣ አድጎ አድጎ ለጉቹ ነው። እኔስ አይ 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 ሀብታም ማያልፍለት ሀብታም ይጋብዛል አሉ። ችግር የለውም።
በቃ አሁን ቃል ገብታለች ሰጣታለሁ። ጸባይሽን አሳምሪ አንቺ። እሷ የምትረገጥበት ቦታ አትገኝም።
ከቤሩት ድረስ ወደ ኢትዮጵያ ስልክ እያሻሸጥኩላት፣ በቀደም አሻሸጥኩላት።
ጎበዝ፣ ኮሚሽን ታስብልሻለች። Guest ላይ ቁጭ ብለሽ
ለምን ኮሚሽን የለም? መምሽን የለም የለም።
ተጠራቅሞ ኮሚሽኑ አንበሳ ይሆንልሻል።
የለም፣ አንበሳ የለም። ያው አሁንም A54 ነው ምናምን WiFi power bank ተብያለሁ።
Order ልታረጊላት customer ላት።
አዎ፣ customer ቤሩቱኝ።
አቦኔ block አድርጊያት በዋትሳፕ መታ order
በቲክቶክ block አድርገሻት በዋትሳፕ መታ order።
በቃ የእሷን ሰዓት ሄዳ ከዚህ ጋር የማይሆን ነገር ስታለታትመኝ በጣም አናደደችኝና block አረኳትኝ። ከዛ በዋትሳፕ መታ order ታዘኛለች።
ይህ ምን አይነት መልካምነት ነው? በጣም አሪፍ ነው። ዜዶ ግን ማለት ነው ዜዶ ይሄ ሰውና ሰው የምታባዩን ነገር አቁሚ እሺ። ደስ አይልም።
ለምን አባላ? ማን ሰማኝ? ማን ሰማኝ? አቡዬ እነዚህ እኮ የኔ እናት፣ እኔ እኮ ሁለቱ አውቆ የውስጣቸው ስለነበራቸው ነው እንጂ ሆዳቸው ውስጥ ታሙቆ ስለነበረ ነው እንጂ እስቲ እኔስ
የሴጣን ስራ ነው። ቢሆንም ለምን አንቺ ሰበብ ትሆኛለሽ? ለምን ሰበብ ትሆኛለሽ አንቺ ለሰውና ሰው መጣላት? ለምን ይጸጽታል፣ ይደብራል። እና ይሄ የሴጣን ስራ ነው። ለቀልድም ቢሆን ሰውና ሰውን የሚያባላው ሴጣን ነው። እና ተይ ከዚህ ምግባርሽ ተቆጠቢ፣ ራቂ። ሴጣን ይሰፍርብሻል ላይ
ኧረ እኔ ቀልድ ስቀልድ ለጨዋታ fun ለማድረግ ነው እንጂ እኔ ነው እንደዚህ እንትን ማድረግ ልጅ አለውም። አውቆ የሆደ ሆዳቸው እንኳን እኔ ዝኑ እስቲ ሆድ
የጀመርሽው ነገር real ሆነ። ስለዚህ ተይ። ሌላ ቲክቶክ ላይ የተጣላ ማህበረሰብ ካለ እናስታርቃለን። እና አሁን ሰላም ወርድ።
አቦ ኪዱንና ቤታን በእግዚአብሔር እውነት በቃ
አዎ፣ ሁለቱን አስታርቂያቸው። አቡዬ
ዮኒ ማኛና ቤታ።
ደግሞ ተጣሉ።
አዎ።
ኧረ ዝም በሉ አይጣሉ።
አዎ፣ ሄለን ወርቁና ቀኑብሽዬ እሰይ ቀኑብሽና ሄለን ወርቁና ቤታ ታርቀዋል። እሰይ እሰይ እሰይ።
Okay፣ ቀኑብሽ ማናት?
ሄለን ወርቁ ቀኑብሽ ነው ስሟ። ስሙ ያወጣሁላት እኮ እኔ ነኝ። ቀኑብሽ ብዬ ያወጣሁላት።
ሴክሲዋ።
ሄለን ወርቁዬ።
Okay እሺ። እሷና ቤታ ተታረቁ።
አዎ ታረቁ። ሊያሾ አስታረቀቻቸው። እግዚአብሔር ይስጣት።
ሌላ ማን የቀረው?
ዮኒ ማኛና
ኪዱንና ቤታን አስታርቂያቸው ከቻልሽ።
መጀመሪያ ኪዱና ቤታን share አድርጉ።
በጣም ጓደኛ ስለነበሩ እነሱ ሁለቱ።
አረ ይታረቃሉ። በጣም ነው የሚዋደዱት እነሱ። ሀቢባና
አመሰግናለሁ። 100,000 አስገቡኝና follow ያላደረጋችሁኝ እንትን ልበል።
ሙሏት። መሲ ብሪጅስቶንም 100,000 ሙሏትና ተስጠን ስልካችንን። 98,800፣ 1200 ብቻ ነው የቀራት guys፣ ሙሏት። ቆይ ተያቸው። ለምንድን ነው ሰው ሲጣላ የምትወዱት guys? Why? ቆይ ተያቸው ይሉኛል።
ሆዴና ጂጂን እናስታርቃቸዋለን። ሆዴና ጂጂንም ችግር የለም። ሁሉም የተጣላ
ስጽፍ ስጽፍ ቆይቼ ትቼ ወጣሁኝ እኔ። ከዚያ የሆነ ሰዓት ላይ ግቢ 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 እያሉሽ ነው ተብሎ share ተደረገልኝ። ገባሁኝና chance ኡ ሲሰጠኝ በስነ ስርዓት ሰምተው ከሆነ እኔ የማንም ምስክር ወይም የማንም side አይደለሁም፣ ግን ለእሷ ጥያቄ አለኝ። አንቺ ተበዳይ ሳትበዲ ከሆነ ተበዳይ ተብለሽ እየተባልሽ ያለሽው ለምንድን ነው? ስሜ አዎ፣ ስሜ ጠፋ ብለሽ ለምንድን ነው እንትን ያላ no በህግ ያልሄድሽው?
ማለት ነው።
ለምንድን ነው ያልከሰስሽው? ልከስ ሄጄ ነበር አለች። ልከስ ሲሄድ ግን ፋይሉ ስለተዘጋ process አለው አሉኝ። ታዩ አልኳት። ስለ በፊቱ አይደለም የምልሽ። አሁን በቀደም ዕለት ሐሙስ ለታ ረዋን ምንድን ነበር ችግሯ? አሲድ ደፋብሻለሁ ብላ ስላለቻት ነበረ እንደዛ ስታለቅስ ስትበሳጭ የነበረው። እንዲህ ስትልሽ እውነት አንቺ ይሄንን ነገር ካላደረግሽ ካላልሽ ለምንድን ነው ሄደሽ ያልከሰስሽው? እኔ አንድ ሰው ስሜን በህገ ወጥ መንገድ ባላደረግኩትን መንገድ ብታነሳው ዝም አልልም። በፍጹም ዝም አልልም። ራሴም እንዳልጎዳ ነገ ህግም እንዳይጠይቀኝ ቀጥታ ሄጄ ከሳለሁ። አንተ የሆነ ነገር ብትለኝ ይሄድና ሙቤ የሚባል ሰው እንዲህ እንዲህ እያለኝ ነው እና ለሚደርስብኝ ነገር እሱ ተጠያቂ ነው፣ ስሜም ጠፍቷልና እዩልኝ ይሄን ነገር ላለው ለምን አላልሽም?
ስላት ጊዜ ጀምሬያለሁ already process ኡን። ሰውየው ከዛ በኋላ ከላይ የነበረው ቢኒያም የሚባለው ማለት ነው ትልቁ ሰውዬ ምን አለ? Already weekend ነው፣ እዚህ ሀገር weekend ብሎ የሚዘጋ police station የለም። 7/24 የሚሰራ police station ነው ያለው። አዎ፣ እየሰሙ ነው አይደለ እንዴ?
የእሷ ተባባሪ ነው። የእሷ ተባባሪ ነው።
እኔ ይኸውልሽ የእኔ እህት አንድ ነገር ላስረዳችሁ። እኔ እዚህ ጋር አሁን ሙቤ ስለጠየቀኝ ነው እንጂ አክብሬ የምመልስልህ ለህሊናዬ የማደርግ ሰው ነኝ። ማንም ደስ አለው ማንም ደስ አላለው የመሰለኝን ነገር ጠይቃለሁ፣ የማውቀውን ነገር እመልሳለሁ። እኔ ከማንም ምንም ጥቅም እያገኘው አይደለም ምንም ነገር የማደርገው ምንም ነገር። አንዳንድ ጉዳዮች ሚዲያ ላይ ያመጡኝ እንጂ ከሚዲያ ውጭ በጣም ብዙ ነገር የማደርግ ሴት ነኝ። እንዲታወቅልኝም ፈልጌ አይደለም፣ ማንም እንዲያሞግሰኝም አይደለም፣ ወይም ዛሬ ማንም ስለነቀፈኝና ስለሰደበኝ ምንም የሚሰማኝ ሴት አይደለሁም። አላማዬንና ህሊናዬን የማውቅ ሰው ነኝ። እኔ ህፃን ልጅም አይደለሁም። ከዛም አልፎ ደግሞ ዝም ብሎ ሆ በተባለበት ሳይሆን የምናገረው ህጉ መሆን ያለበትን ነገር። ይቺ ሴት ነገርኳት፣ ሀቅ ካለሽ ሂጂ ክሰርሺ፣ እራሷን ነፃ ታወጣለች አይደለ እንዴ? ምንም ከሌለባት ደግሞ በተግባሯ ራሷን ትገልጻለች። ያው እንደለመደችው ስትደበቅ ምንም ሀቅ እንደሌላት ይታወቃል። አለቀ። ግን እያንዳንዷን ቃላት በ negative የምንመነዝራቸው ከሆነ ብዙ ነገር ደህና አደርክ ሲባልም እኮ አሀ እማላድር መስሎ ነበር እንዴ ማለት ይቻላል። ራሳችንን ጭንቅላታችንን ለጥሩ ነገር እንጠቀሙ። በክፉን መንዝረው ከተባለ ሁሉም ነገር ክፉ ነው።
አንቺ በራስሽ መኪና ነው ይዘሻት ሄድሽው። እኔ አውቃለሁ በጣም።
በራሴ መኪና ነው።
በራስሽ መኪና አንዳንድ ቦታ እየሄድሽ በራስሽ
ያሙቤ መድረስ የማልችልበትን
እንደምትተባበሪ አንቺ ራስሽ ሂደሽ ነው ይዘሻት ሄድሽው።
ረዋንን እንዴ ታዲያስ እኔ ሳራ ኪያ ሁላችንም ሆነን እንዴ ሙቤ ምናልባት የኢመራትን ህግ ስለማታውቅ ነው። ይኸውልህ ጉዳይ ካለህ አንተን የምፈልግ ከሆነ እኔ ከአንተ ጋር ችግር ካለኝ normal simple ችግር እንኳን በርህን መጥቼ ሳንኳኳ same time 999 ደውለህ እች ሴትዮ disturb እያደረገችኝ ነው ብትል መጥተው ከበርህ ላይ ነው የሚያነሱኝ።
ይሄን እያወቁ ግን ሙቤ እዚህ ጋር አንድ ጥያቄ አለኝ። ይሄን የሚያውቁ ረዋን ላታቅ ትችላለች። ገባህ አይደለም ሙቤ? ይሄን የሚያውቁ ሰዎች ግን ሳራም ከዚህ በፊት ተወቅሳ ሀቢባ ቤት ስትናገር ስለሰማሁት ነው። እያወቁት ህጉን እንዴት ነው ረዋንን
ሙኒት እኮ አንቺ ታውቂዋለሽ።
እያወቁ
አንድ ጊዜ ረዋን አልሄደችም።
እችን ልጅ እዛ
ረዋን እላይ አልወጣችም።
ይህንን ማሰብ አለብን።
ረዋን እላይ አልወጣችም። እኔና ሳራ አልሀበሻ ነን።
ከመጀመሪያው ምን አልሽ መሰለሽ? ፎቶ አነሳቸው ወንድሟ አልሽ።
Building ኡ ስር ናቸው። Building ኡ ስር
ናት አይገባም ነበር። መኪና ላይ መጠበቅ ነበረባት።
መንገድ ነው፣ መብቷ ነው። የትም ቦታ መገኘት መብቷ ነው። ይሄ main road ላይ building ኡ ስር main road ላይ ናቸው ያሉት።
ካሜራ ምናምን አለ አይደለ? ችግር የለውም ሙኒት ማለት መንገድ ላይ everywhere
ችግር አለው። እሱን መክሰስ እኮ ይቻላል።
አዎ ድንገት አሁን አይ ካሜራ ይኸው ቤታችን ድረስ መታ እቺ ልጅ እንግዲህ እኛ እንደ ወንጀለኛ ከሳን፣ አይ እንደ ወንጀለኛ ከሳን።
ቤቷ ነው፣ building ዋ እኮ ነው።
እኔ አሁን አንድ ሰው እንደ ወንጀለኛ ከከሰሰኝ አሁን እንበል ሆነ አንቺ እኔን ከሰሽኝ ደግሞ ከሌላ ሰዎች ጋር ቤቴ ድረስ ከመጣሽ እኔም እኮ ማስረጃ አለኝ። ይኸው እንግዲህ እኔ ጋር መታ ልታስፈራራኝ ሰው ይዛ መታ ብዬ መክሰስ እችላለሁ። ያ ነገር ግን ለእሷ መጥፎ አይደለም ወይ? እናንተ ይዛችሁ
Okay፣ ላስረዳ። አንደኛ building ውስጥ ረዋንም የዛ building ነዋሪ ናት። አንደኛ ነገር
እዛ building ነው same building።
አዎ፣ እንዳትገኝ የሚላት ምንም ነገር የለም። ሁለተኛ ነገር ግን same building።
Building ማለት ፋሲካ የምትኖርበት building ላይ
Same building፣ same building።
ታዲያ አንቺ በመኪና እንዴት ነው ይዘሻት ሄድሽው? ማለት
እንዴ ከመንገድ ላይ እኮ ነው ይዘናት የሄድነው።
እሷ ሌላ ቦታ ነበረች።
እንዲያው መንገድ ላይ ተገኝታ ቆይታ አይደለ እንዴ ነይ ምግብ ቤት ብለን ከዛ ወስደን ፖሊስ ጣቢያም ገብታ ከዛ ይዘናት የመጣ ነው እኮ።
Okay።
ግን ይኸውልህ ስለ መገኘቱ ደግሞ ላስረዳ። እቺ ልጅ እዛ ጋር መገኘት ትችላለች። Even ሙሉ building ውስጥ ነዋሪ ባትሆንም building ውስጥ መገኘት መብቷ ነው። በሯን ሄዳ እስካልነካች ድረስ ሌላ ሰው ጋር መሄድ መብቷ ነው እንዴ።
ምናምን ከሄደች
በሯን ሄዳ እስካልነካች እስካላንኳኳች በሬ ጋር ለምን ቆመች ራሱ ማለት አትችልም። እኛ ግን risk ኡን ወስደን ይኸውልህ ጎረምሶቹንም እታች አስቀረናቸው። እታች ቅሩ። ረዋንም ከእነሱ ጋር እታች ነበረች የነበረችው። እኔና ሳራ ለሀበሻ ነን ላይ የሄድነው።
በሩን ያንኳኳ ነው።
ከአንቺ ጋር የነበረው አንድ ወንድሙ ማን ነበር ስሙ? ኪዲ?
ኪያ የሚባል ልጅ ነበር። ኪያ፣ ኪያ።
እሱ አለ አሁን? እንደው share አድርጊለት፣ share አድርጊለት። ሙኒ ግድ የለሽም። እኔም ከሱ አንዳንድ ነገሮች መስማት ፈልግ ከአንቺ ጋር ከነበረ መኪና ውስጥ ለምን ከአንድ ግለሰብ ሰምታ
አንድ ወጥቼ ልደውልለት።
ቆይ እሺ፣ ጥያቄ ካላችሁ ትጠይቃታላችሁ። ሙኒ ትመጣለች፣ ችግር የለውም።
ሙቪ።